በቤንሻንጉል ጉሙዝ፣ በጋምቤላና ሀረሪ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር የአጀንዳ ማሰባሰብ ምክክር መድረክ ለማካሄድ ዝግጅት ተጠናቋል ያሉት የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የኮሚሽኑ ባለሙያዎችና ኮሚሽነሮች ከዛሬ ጀምሮ ስምሪት ማድረጋቸውን ተናግረዋል። እስከ ነሐሴ 30 2016 ዓ.ም ድረስ በአብዛኞቹ ክልሎች የአጀንዳ ማሰባሰብ ስራን ለማጠናቀቅ እየተሰራ መሆኑንም አብራርተዋል።
በአሁኑ ሰዓት በመጀመሪያዎቹ አራት ክልሎች በቤኒሻንጉል ጉሙዝ፣ በጋምቤላ፣ በድሬዳዋና በሐረር ደግሞ ተመሳሳይ የአጀንዳ ስብሰባዎች በአንድ ጊዜ ሁሉም አብዛኞቹ ኮሚሽነሮቻችንና ኤክስፐርቶቻችን በሚገኙበት ይካሄዳል። ምንም እንኳ እስካሁንም የዘገየነው አንድ ጊዜ የፈተና ጊዜ ማለት የ12ኛ ክፍል፣ የስድስተኛ፣ የስምንተኛ መልቀቂያ፣ በሌላ ጊዜ ደግሞ የተለያዩ ስራዎች በየክልሉ የሚካሄዱበት ጊዜ በመሆኑ ትንሽ ገፋ አድርገናል። ነገር ግን ክረምቱ በጣም በማያስቸግሩ ክልሎቻችን ስራዎቻችንን እናካሄዳለን። ስለዚህ በቀጣዮቹ እስከ ነሐሴ 30 ድረስ አብዛኞቹን ክልሎቻችንን ስራችንን አጀንዳ ስብሰባችንን አጠናቀን እንጨርሳለን ብለን ተስፋ እናደርጋለን።
የሙቀት መጠናቸው ከፍተኛ በሚሆንባቸው እንደ አፋር ክልል ጥቅምት ወር መጀመሪያ አጀንዳ ለማሰባሰብ መታቀዱን የገለጹት ዋና ኮሚሽነሩ በአብዛኞቹ ክልሎች የአጀንዳ ማሰባሰብ ስራን በማጠናቀቅ በትግራይና አማራ ክልሎች ሁኔታዎችን በማመቻቸት ስራዎች እንደሚቀጥሉ አስረድተዋል።
አንዳንድ ክልሎች ለምሳሌ እንደ አፋር አይነቱ እስከ ነሐሴ 30 ወይም እስከ መስከረም መጀመሪያ ድረስ ሙቀቱ በጣም ከፍተኛ ስለሚሆን ሙቀቱ ከተጠናቀቀ በኋላ ወደ ጥቅምት መጀመሪያ ላይ አጀንዳ ስብሰባዎቻችንን እናካሄዳለን ብለን ተስፋ እናደርጋለን። እንግዲህ ቀሪዎች ሁለት ክልሎች ይኖራሉ፣ ትግራይና አማራ ክልል ናቸው። በአማራ ክልል የተባባሪዎች ስልጠና በተወሰነ ደረጃ አካሂደናል። ነገር ግን ያለው ሁኔታ እስኪስተካከል ድረስ ሌሎቹን 10 ክልሎችና አንድ ከተማ መስተዳድር ሰርተን እስክንጨርስ ድረስ እንግዲህ ሁኔታዎች የተሻሉ ይሆናሉ ብለን ተስፋ እናደርጋለን።
በትጥቅ ትግል ላይ ያሉ አካላት በምክክሩ ለመሳተፍ ይሁንታቸውን ካሳወቁ ደህንነታቸው ተጠብቆ በምክክሩ እንዲሳተፉ የማድረግ አቅም አለን ሲሉም አረጋግጠዋል።
በትጥቅ ትግል ላይ ያሉ ወገኖቻችን ናቸው። ስለእነኝም በየጊዜው በእናንተ በኩል ጥሪ እናደርጋለን። ጥሪ በምናደርግበት ጊዜ እስከ ድረስ እንሄዳለን። ከነሱ በኩል green light ኡ ወይም ደግሞ ይሁንታው እስከተገኘ ድረስ በእኛ በኩል የነሱ ደህንነት ተጠብቆ በትክክል አጀንዳዎቻቸውን ይዘው መጥተው በሀገራዊ ምክክሩ ላይ እንዲሳተፉ የማስደረግ አቅም አለን። ይህ ግልጽ እንዲሆንልን እንፈልጋለን። አቅም አለን። ነገር ግን ከነሱ ይሁንታ ባልመጣበት ሁኔታ ወደ መንግስት ሄደን እነኚህ በእነኚህ ምክንያት ማረሚያ ቤት ወይም እዚህ ቦታ አሉ፣ እነኚህ በእነኚህ ምክንያት እንዲህ እንዲህ ያሉና እንዲህ እንዲህ ይደረግልን ብለን መጠየቅ አንችልም።
50 የፖለቲካ ፓርቲዎች ከኮሚሽኑ ጋር እየሰሩ መሆኑን ጠቅሰው አጀንዳዎችን በውይይት በመፍታት ዘላቂ ሰላምን ለማምጣት በምክክሩ ሂደት በንቃት እንዲሳተፉም ጥሪ አቅርበዋል። በትግራይና አማራ ክልሎች ሁኔታዎችን በማመቻቸት የአጀንዳ ማሰባሰብ መድረክ ለማካሄድ እየተሰራ መሆኑን የገለጹት የኮሚሽኑ ኮሚሽነር መላኩ ወልደ ማርያም በበኩላቸው በአማራ ክልል ከ1800 በላይ የተባባሪ አካላት ስልጠና የወሰዱ ሲሆን የተሳታፊ ልየታም በተለያዩ ቦታዎች እየተካሄደ መሆኑን ተናግረዋል።
በአማራ ክልል በ267 ወረዳዎች ናቸው ያሉት። የተባባሪው አካላት ስልጠና ተካሂዷል። ወደ 1811 የሚሆኑ ተባባሪ አካላት ሰልጥነዋል። ልየታም በተለያዩ ቦታዎች እየተካሄዱ ነው። የተሳታፊዎች ልየታ እየተካሄዱ ነው። ይሄንን አሁን በትክክል አሁን የጸጥታ ችግር ያለባቸው አካባቢዎች አሉ። Obvious ነው። እና እነዛን የጸጥታ ችግር ያለባቸው አካባቢዎችን እንዴት ነው address የምናደርገው የሚለውን ነገር እየተመካከርንበት ነው። የሚቀር ግን አይደለም። የአማራ ክልል የሚቀር አይደለም። የትግራይ ክልል የሚቀር አይደለም። ሊሆን አይችልም።
የኢትዮጵያ ሀገራዊ ምክክር ኮሚሽን ልዩነትና አለመግባባትን በውይይት ለመፍታት ሂደቱን እንዲያመቻች በ2014 ዓ.ም በአዋጅ መቋቋሙ ይታወሳል። በቅርቡም በአዲስ አበባ በተካሄደው የአጀንዳ ማሰባሰብ የምክክር ምዕራፍ ከ2000 በላይ በሚሆኑ ተሳታፊዎች የተሰበሰቡ አጀንዳዎች ለኮሚሽኑ ምክር ቤት ቀርበዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።